ትላላችሁ? እናንተ ራሳችሁን እንደ ህዝብ ነው ወይ የምታዩት ብላችሁ እነሱን ጠይቁ። እውነቱ ይሄ ነው። እውነት ሲወጣ okay። ለምንድን ነው እናንተ ስትኮረኮሙ ስም የምትሰጡት? እንኳን ለየት እንኳን ያለ ስም ስጡ። ለየት ያለ ነገር። በላይ በቀለ ወያ አዲስ አበባ ልጅ ሆኖ ባህር ዳር ሄዶ ለምን ታሰረ? እዛ ድረስ ሄዶ ለስለላ ነው ብላ ብላ እንዲህ አይነት የሞኝና የመሀይም ወሬ። አሁን እውነት ብልጽግና አማራ ክልል አማራ የሆነ ሰላይ አጥቶ ነው በላይ በቀለ ወያን ከአዲስ አበባ እዛ የሚልከው? አስባችሁታል? እዛ ማን ከማን ጋር እንደሚጠቋቆም፣ ማን ከማን ጋር እንደሚበላላ ህዝቡ ሳያውቅ ቀርቶ ነው ህዝቡ። የአማራ ጠላቱ ሆዳሙ አማራ ነው። ስንት ሆዳም አማራ እያለ ብልጽግና የእናንተን ያህል መሀይምና ደደብ አድርጋችሁ ነው እንደምታስቡት እዛ ድረስ ከአዲስ አበባ ተወላጅ ለስለላ የሚልከው? የለም እንደ እኔ እኮ እስር ቤት ውስጥ እኮ ነኝ የነበርኩት ረጅም ጊዜ። እስር ቤት ውስጥ እኮ የኦሮሞ ተወላጅ፣ የትግራይ ተወላጅ፣ የጉራጌ፣ የሀዲያ ተወላጅ ምናምን አይደለም መጥቶ እየጠቆመ እርስ በርስ እየተጠቋቆመ የሚያሳስረው የገዛ ወንድሙን። ስንት አይነት ሆዳም እዛው ያለ ሰው እያለ ብልጽግና እንዲህ ከዛ ድረስ ሰላይ ይልካል። ይሄን ድንቁርናችሁ
ሁለት ልብ አትሁንብን፣ ላይ ሁለት ልብ አትሁንብን። በቃ አትለማመጣቸው። ገጥመሃል፣ ገጥመሃል፣ ግጠማቸው።
ልምምጥ
ሁለት ልብ አትሁን፣ ተዋቸው በቃ።
ዝም በል እባክህ። አንተ ደግሞ አትጩህ፣ ዝም በል።
እሺ። ተጣሉ እንዳይሉ።
የእነ አቢሳጋ እና መጀመሪያ ህዝብ አያውቅም ወይ? እናንተ ህዝቡን ስለማታውቁት ነው የምታወሩትም። የሰው ሀገር ላይ ሆናችሁ ነው አፋችሁን የምተረትሩት። ህዝቡን ከነመፈጠሩ አታውቁትም። ህዝቡ ምን አይነት ችግር ውስጥ እንዳለ፣ ህዝቡ ምን እንደሚፈልግ ጭራሽ አታውቁትም እናንተ። በጣም እኮ ነው የሚያሳፍረው። አንድ ሰላይ ከአዲስ አበባ በዛውም ኦሮሞ ማለት ነው ሆኖ አማራ ሊሰልል ጎጃም ድረስ ብልጽግና ሲልክ አስባችሁታል? እዛ ሰላይ ጠፍቶ ማለት ነው። የአማራ ተወላጅ ሆኖ አማራን የሚሰልል፣ አማራን አሳልፎ የሚሰጥ ጠፍቶ ማለት ነው። እንዲህ አይነት ድንቁርናም ስታወሩ ተከታዮቻችሁ ምን ያህል ከእናንተ ያነሱ መሀይሞች እንደሆኑ እየነገረቻቸው እንደሆነ ነው ለእኔ የሚገባኝ።
አንድ ነገር ሂድበት መንገድ ላይ፣ አይ አንተው የምትሄድበት ነው። እዛ እርስ በርስ የዘሜና የመሳፍንት ብለው እርስ በርስ እንደ ድመት እየተባሉ እየተጫረሱ ነው። By the way እሱ መሀል ገብተን መቀመር አቅቶን ነው። ይሄን አሁን በላይ ወያ ነው ከዛ ሰልሎ አምጥቶ ነገር አለኛ ቲክቶክ ላይ ማን ስትሳደብ፣ ቆይ ቤተልሔም ስትሳደብ፣ ቅዳሜ ገበያ ስትሳደብ ነው የሰማነው። የሚሊሻ ልጆች ነጠላችሁን ዘቅዝቃችሁ ተባሉ ሂዱ ብለው ማነው ስሙ አንድ የጎጃም የጎንደሩ ልጅ እዚህ መጥቶ ሲወድቅ አዲስ አበባ ሂዱ ይኸው ወድቆላቸዋል ብላ ስቃ ሙዚቃ ከፍታ ጎጃመኛ ኧረ ጎጄ ጎጄ እያለች እኛ ሳይገባን ቀርቶ ነው። ቅኔውን አስተምረን ራሳችን ቅኔውን አንተ ነው እንትኑን ትላንትና ከትላንት ቆቀይ ትላንትና ከትላንትና ባናና ለ7 ሰዓታት ቤቱን ከፍቶ ጎንደር ላይ የተደፈረው ማካካሻ የ2 ዓመት ልጅ ደፈረ ብሎ
ዝም በል በእናትህ። ይህ ሰውዬ ደግሞ ምን አይነት ሰውዬ ነው?
እርስ በርሳቸው እንደ ድመት እየተፋጁ ነው በላይ።
አይ ለእሱ ብቻ ሳይሆን አንደኛ ውስጥ አለ እርስ በርስ የራስ ያለመስማማት አለ። ሁለተኛ እኔ የምናገረው ሁሌ ሞጣን እናገራለሁ። እስከ ገና ባዶ ነው ማስቀረው፣ ባዶ አስቀርቼዋለሁ። ቀን በቀን live ገብቶ የኔን ስም በትንሹ አስሬ ሳይጠራ ወጥቶ አያውቅም። ይቺ ቅዳሜ ግልቢያ የምትባለዋ ነው ድሬ የምትባለዋንም ገና ራቁቷን አስቀራታለሁ። እነሱን ስናገር እነሱንና የእነሱን ግልገሎች መሀይም ግልገሎች እስከነ ትላልቅ መሀይሞቻቸው እናገራል። እነሱ ግለሰቦች ናቸው። እነሱን ስናገር ህዝብ ተናገር አትበል። ለምን ምንም ሳልደርስባቸው ደርሰውብኛል። እስከደረሱብኝ ድረስ ደግሞ ራቁታቸውን አሁን አንዳንዱን ጨፋሪ አድርጌዋለሁ አለው አለ የሚለውን እየጨፈረ ይገባል፣ እየጨፈረ ይወጣል። እስካሉ ድረስ እኔ ራቁታቸውን አስቀራቸዋለሁ። ራቁታቸውን የዛኔ ዘር ቢመጹ።
ዘር ውስጥ ልደበቅ ቢሉ እናንተ ራሳችሁ ንገሯቸው። እናንተን ነው የሰደበው።
ከአዲስ አበባ
በጭራሽ ሰማይና ምድር ቢገለባበጥ እሱ የአማራን ህዝብ አይሰድብም፣
እያሉ ነው። የአዲስ አበባ ልጅና ፋኖ
ህዝብ አይሰድብም ብላችሁ እናንተ ራሳችሁ ንገሯቸው።
የአዲስ አበባ ልጅ ፋኖ በበላይ የተነሳ ፀሐይ ፀሐይ አጠልቅም፣ አዋራው ይነሳል።
እውነቱም ይሄ ነው። Copy link አድርጉ እስኪ፣ copy link።
የአዲስ አበባ ልጅ
የሚሻለው እውነቱም ይሄ ነው። ከዛ ውጪ የትላልቅ መሀይሞች ተከታይ ግልገል መሀይማኖች እዚህ እኔ ስር መታችሁ ብትንፈራገጡ ብታስፈራሩ ምንም የምታመጡት ነገር እንደሌለ ክርስቶስ ምስክሬ ነው ብዬ እነግራችኋለሁ።
ያልቅላቸዋል።
ምን ዝም ብለህ ባዶ ሽለላና ባዶ ቀረርቶ በላይ በቀለ ወያ ላይ ልታቀራራ ትችላለህ። እኔ ላይ ግን ምንም ልታመጣ የምችለው ነገር እንደሌለ አስረግጬ ሳይሆን ረግጬ ነው የምነግርህ።
በቀለ ወያ ጀግናው እኔ ላይ እንኳን ምንም በማለት ነው። ቀና ብለህ ብታይ ሙሉ የፍንፍኔ ባላደራ ቄሮን አሰማራብሃል።
ግለሰቦች ናቸው፣ ህዝቦች አይደሉም።
ጨርሻለሁ።
ውሾች ናቸው እነዚህ ግለሰቦች ውሾች ናቸው። አይ ከውሻ ያነሰ ማንነትም ነው ያላቸው። የማያውቁት ሰው ላይ እየጮሁ ነው። እኔ ደግሞ ማንነታቸውን ራቁትነታቸውን ባለ ነገር አጋለ
ዙር መግጠም አለባችሁ። የአዲስ አበባ ልጅ ከፋኖ ጋር ግጠም፣ ወላሂ ግጠም። እኔ ነኝ ያዘዝኩህ፣ ትእዛዝ አስተላልፌያለሁ። በቃ የማይቀረው እንገጥማለን።
እሰማለሁ። Tap tap አድርጉ እስኪ። ማም ያስቸግራል ኔትወርክ።
ይሰማል። እስኪ የሚሰማ ከሆነ 21 ቁጥር ጻፉልኝ። እስኪ እዚህ ስር ያላችሁ ኮዳ jirtu lakkoofsa 21 barreessaa mee dhaga'ama. Okay, lakkoofsa 21, 21 ቁጥር። Okay, እንገጥማለን የምትሉ የአዲስ አበባ ልጆች፣ መግጠም አለብን የምትሉ 21 ቁጥር ጻፉ። የአዲስ አበባ ልጅና ፋኖ መግጠም አለብን የምትሉ 21 ቁጥር ጻፉ። የአዲስ አበባ ልጆች ብቻ። Thank you። የአራድዬ ልጆች እንገጥማለን። ቄሮ ከጎናቸው ነው። የአዲስ አበባ ልጅ እየተዳፈሩ ነው ፋኖች። ሁሉም መግጠም እየፈለገ ነው። እያያችሁ ነው። 21 ቁጥር እየጻፉ ነው። ሁሉም እየጻፈ ነው። የሸገር ልጅ፣ የአራዳ ልጅ፣ የሸገር ልጅን ስሙን እያጠፉ ነው። የሸገር ልጅን እየተፈታተኑ ነው። የአዲስ አበባ ልጅ ስለሆነ የአዲስ አበባ ልጅ በጣም ብዙ ሰዎችን እያሸማቀቁ ነው ፋኖዎች። ፋኖ አዲስ አበባ ቢመጣ ከአዲስ አበባ ልጅ ጋር በምን ቋንቋ ሊግባባ ነው? ሌላ አስተርጓሚ ከየት ሊመጣ? ከጅማ ወይስ ከወለጋ? ለነገሩ እኔ ያለው ግን አይመጡም እነሱ። መግጠም አለብን፣ እንሄዳለን። የአዲስ አበባ ልጅ እኛ የሸገር የአዱገነት ልጆች የአራድዬ ልጆች ከፋኖ ጋር እንገጥማለን። ጨርሻለሁ። ምን እንደምታመጡ እናያለን። እንዴ 21 ቁጥር ጻፉ። እንገጥማለን የምትሉ record እያደረግን ስለሆነ 21 ቁጥር ጻፉ። Ni ገጠምና እንገጥማለን። ቄሮች ከአዲስ አበባ ጎን ልጅ ጎን ነን የምትሉ 21 ቁጥር ጻፍ። ይኸው እንዳለ የአራድዬ ልጆች እየጻፉ ነው። እነ ካሌ፣ ቤቲ፣ ቲቲ look ያስታውቃል። አዲስ አበቤ look አዲስ አበባ ዩኒቨርሲቲ፣ ቢኒ፣ አዱ ገነት ያስታውቃሉ። ስማቸው ራሱ 21 ቁጥር የሚጽፉትን እያቸው።
አለሁ እንደ እስካሁን እንዴት አለ? እኔ እኮ ተቋርጦብኝ ነበር ኔትወርክ።
አለውኝ። ኧረ የመሀሉን ነክ ሲያስወጣክ የመሀሉን ነክ ተመልሰ መግባት ትችላለህ። Anytime ችግር የለውም።
Copy link አድርጉ ቤተሰቦች፣ እዚህ ያላችሁ እንዳለ copy link አድርጉ፣ copy link አድርጉ። ሄለን thank you በጣም ውዴ።
አባቴ የአዲስ አበባ ልጅ እዚህ ጋር እንዳለ ታሪክ እየሰራ ነው። እነዚህ 21 ቁጥር የሚጽፉትን ትርጉማቸው ምንድን ነው ብለህ ብትጠይቅ ጉድ ትላለህ። እንዳለ ያቸው ጻፉለት። የሸገር ልጆች 21 ቁጥር ሙሉ ደጋፊሽ ነው አባቴ፣ ከጎንሽ ነው ያለው በላይ አላህ ምስክሬ ነው።
እስኪ አንዴ ዝም በል እና አንዴ ዝም በል። ይሄ ምንም አይነት ማስተባበያ አይደለም። ህዝብ ሰድባል የሚል ሰው ካለ ህዝብን ሰደበ ሲሏችሁ ምንድን ነው የሰደበው እስኪ ያሳዩን ብላችሁ ጠይቁ። ዝም ብላችሁ በስሜታዊነት እየየ አትበሉ። እኔ ስር እየመጣችሁ ዊኒጥ ዊኒጥ አትበሉብኝ። Okay አሳዩን በሉ። ሌላው ግለሰቦች ናቸው እኔን የገጠሙኝ ተደራጅተው። እኔ እነሱን ራቁት የማስቀረት አቅም አለኝ፣ እውነት አለኝ፣ እውቀት አለኝ። ይህን ስጠቀም እነሱ ሩጠው ህዝብ ውስጥ ሲገቡ እሱ የተናገራችሁ እናንተን ነው፣ እሱ የሰደበው እናንተን ነው። እናንተ ለምን ሩጣችሁ ብሔር ውስጥ ትገባላችሁ? እዛው ብቻችሁን እንደገጠማችሁት ብቻችሁን ቻሉት ማለት ነው። አለቅ። አለበለዚያ ራሳቸውን እንደ ህዝብ የሚያዩ ግለሰቦችን እኔ ገና ራቁታቸውን አስቀራችኋለሁ። ጦጣ ቆራሌው የምትሉት ቀን በቀን ይገባል። ስለ እኔ በትንሹ 10 ጊዜ ሳያወራ ቅዳሜ ድሪያ ነው ምናምን የምትባል አንድ ግልብ ራስ ደግሞ አለች። እሷም ቀን በቀን ቀን በቀን ስለ እኔ ሳታወራ አትወጣም። እነዚህ ሁሉ የሚለፈልፉት እኔ ጸበል ሆኜ ስለመጣሁባቸው ነው። ገና ራቁታቸውን አስቀራቸዋለሁ። እነሱ ስናገራቸው እነሱ መጥተው ህዝብ ተሳደበ ገለመሌ ሲሏችሁ አይ እሱ የተሳደበው እናንተን ነው፣ በጭራሽ ሰማይና ምድር ቢገለባበት እሱ ህዝብን እንደ ህዝብ አይሰድብም ብላችሁ ራሳችሁ ልሞግቱልኝ የሚገባኝ ሰው ነኝ። ሌላ ግልገል መሀይሞች የእነሱ ተከታዮች ትልቅ ትልቅ ምኞታችሁ ራሱ ትልቅ መሀይም መሆን ስለሆነ እናንተ በርትታችሁ ደንቁሩ፣ በርትታችሁ ተሳደቡ ምናምን፣ ሌላ ምንም አታመጡ። ምንም እኔ ላይ የምታመጡት የለም። ለአማራ ህዝብ ጠብ የሚል ነገር አታመጡ። ልክ እንደነሱ በቃ ዝም ብለህ ትልቅ መሀይም ለመሆን መጣር ነው። በርትታችሁ ደንቁሩ። የምትከተሏቸው የደረሱበት ድንቁርና ላይ እና መሀይምነት ላይ ትደርሳላችሁ። ከዛ ውጭ እኔ እንዳታሰራ ወደ ላይ መውደቅ ነው የሚሆንባችሁ። እንጣጥ እንጣጥ አትበሉ። እኔ ህዝብን እንደ ህዝብ መቼም አልሰድብም። ራሱ የአማራ ህዝብ ሰላማዊ ሰልፍ ወጥቶ እሱ አይናገርም ሊልልኝ ይችላል። እኔ አስፈላጊ ከሆነ እሱ እንደዚህ ህዝብን አይናገርም ሊል ይችላል። ግለሰቦች ብሔር ስር ሂደው ሲኮረኮሙ እና ራቁት ሲቀሩ ሮጠው ብሔር ውስጥ ሲገቡ እንዴተው ግለሰብ ናችሁ እናንተ ራሳችሁን እንደ ህዝብ ነው እንደምታዩት ብላችሁ stop ማለት ያለባችሁ እነሱ ነው፣ እኔን አይደለም። እኔ ጋር እዚህ አተንፈራገጡ። እኔ ደስ እንዳለኝ ይሄዳሉ፣ ብቻ ህዝብ አልናገርም። ግለሰቦችን ግን ገና ራቁታቸውን አስቀራችኋል። ገና ገና መች ተነካና ገና መች እኔ ምን ጀመሩ? ገና እኔ መች ግጥማ ጀመርኩ? እንዲ አሁን እኮ ስድድብ ላይ ነው። አሁን እኮ ረገጣ ላይ እኮ ነኝ። ገና እኔ ደስ ባለኝ መንገድ ባለኝ ጥበብ ተጠቅሜ ገና እነሱንና ግልገል መሀይሞቻቸውን ገና እኔ አስጨልላለሁ። ይህ አቅማለሁ አስጨልላለሁ እየበል ስፈልግ እነሱም የእነሱ ግልገል መሀይሞችም ጥላቻቸው ከማንነት ጋር ነው የሚመዙትም ማንነትን ነው። ስለዚህ እነሱና ለእነሱ አይነት ግልገል መሀይሞች እኔ ማንነት ላይ ቆሜ እየየ በሉ ምንም የምታመጡት ነገር የለም።
ደሜዋ ተዋቸው።
ግልገል መሀይምና ትላልቅ ደንቆሮ እኔ ላይ ጮኸ አልጮኸ፣ አዘነብኝ አላዘነብኝ፣ ተቀየመኝ አልተቀየመኝ፣ ቢመጣ የማይጠቅም ቢሄድ አይጎዳም። መጥቶ ያልጠቀመ ቢሄድ አይጎዳም። ስለዚህ ዝም ብላችሁ ውኒት ውኒት አትበሉ እሺ። እንደዛ ነው። ይህንንም የምናገረው ስለ ግልገል መሀይሞች እና ስለ ትላልቅ መሀይሞች።